የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስክሬኑ ጥላ እንዲኖረው።
እኔ እዚህ ጋር ፖለቲካ ላወራ ወይ ደግሞ ልተች ፈልጌ ሳይሆን እቺን ታላቅ አገር እመራለሁ ከሚል ሰው እንደዚህ አይነት መልስ I don't know ብቻ ደስ አይልም። ሰው ሳይሞት መጠበቅ፣ ይሄ ህዝብ እኮ መንግስትን አምኖ ነው ወጥቶ በሰላም የሚገባ። ይሄ መንግስት አምኖ ነው ከጫፍ ጫፍ ሄደ እየኖራላ። ስለዚህ ይሄ መንግስት ደግሞ እንደዚህ አይነት መልስ የሚሰጠው ከሆነ ይሄ የቀረው ህዝብ በምን ተስፋ ነው የሚኖረው? ሰው ከሞተ በኋላ ሞተ እኮ በቃ፣ እንዲህ አስከሬኑ ጥላ አገኘ አላገኘ በሰበሰ እኮ በቃ ወደ አፈር ይቀየራል። በህይወት እያለ ነው ያን ሰው መጠበቅ እንጂ ከሞተማ ምንድነው? አይ አንዳንዴ መቀለድም ይመስለኛል። እንደ አንድ መሪ እዛ ቦታ ላይ ለሞተ ሰው በመጀመሪያ ደረጃ ማዘን ነው ያለበት የመንግስት። ሲቀጥል ደግሞ እንደዚህ አይነት እርምጃ ወስጃለሁ ወይ ደግሞ እንደዚህ አይነት እርምጃ ልወስድ ነው ምናምን ብሎ ህዝቡን በተስፋ እንኳ በሀረግ እንኳ በተስፋ ህዝቡን እንትን ማለት ሲገባው ጭራሽ አስከሬኑ ጥላ ይሆናል ምናምን እኔ እንጃ ደስ አይልም። ብቻ መንግስት ይሄን ነገር የህዝቡን ጩኸት እንደቀላሉ ባይ መልካም ይመስለኛል። ህዝቡ የመረረው ህዝቡ በጣም ብዙ ነገር መሮታል። ዘይት መሮታል፣ ነዳጅ መሮታል፣ ሽንኩርት፣ ዘይት፣ ምን ያልመረረው ነገር የለም። ህዝቡ ምንም ለመኖር እኮ የህዝብ በቃ ምንም እንትን የለም፣ አያጓጓም። ገብተዋል። እዚህ ጋር ለመኖር የሚያጓጓ ነገር የለም። ከመንግስት ደግሞ እንደዚህ አይነት መልስ ሲመጣ ጭራሽ ሆኖ ተስፋ ያስቆርጣል። ከዛሬው ፓርላማ ደግሞ ሌላ አይቼ ትንሽ ያዘንኩበት አንድ ቪዲዮ ደግሞ አለ።
በየቀኑ 300 400፣ በነገራችን ላይ data ውን ላለማጋነን ፈርቼ እንጂ በየደቂቃው ነው ግድያ ያለው ባደጉ ሀገራት። በየቀኑ ሰው የሞትባቸው ሀገራት በምንም መመዘኛ ኢትዮጵያ ውስጥ ባለፈው ዓመት የሞተው ሰው ተደምሮ ቅድም ካነሳኋቸው ሀገሮች አንጻር በጣም ጥቂት ነው በቁጥር ከመጣ።
እዚህ ጋር ምን በቃ ምንድነው ያደጉት ሀገራቶች እንዳለ በቀን በሚሊዮን ሰው ሞተና ግዴታ ኢትዮጵያ ውስጥም ያን ያህል ሰው መሞት አለበት ወይ? ይሄ ለሁላችንም ጥያቄ ነው። ምንድነው ያደጉ ሀገራት ሞታቸው ምናምን እንደ example ተወሰዳ። እነሱ እኮ ዛሬ ላይ የምግብ ችግር፣ የቤት ችግር፣ የመኪና፣ የምን፣ የዘይት፣ የነዳጅ፣ የምን ችግር የለባቸው። ገብተዋል። እዚህ ጋር ኢትዮጵያ እኮ የሁላ ችግር ነው ያለባት። ምን አለበት ሌላ ሀገር በነዳጅ ችግር የለበትም። እስቲ ስለዛ ጥሩ ጥሩ ነገሩ ቢወሰድ ነዳጅ ችግር የለበትም፣ እዚህ ነዳጅ ችግር አለ። እዛ ጋር የቤት ችግር የለም፣ እዚህ ጋር ግን የቤት ችግር አለ። ምን አለበት እንደዚህ አይነት ጥሩ ጥሩ እንትኖችን ብትወስድ። ይሄ የግል ምልከታዬ ነው። በመጀመሪያ ደረጃ አንተን ለመተቸት አንተ ያለበት ደረጃ አንተ ያለበትን ነገር ላይ መድረስ ያስፈልጋል። እናውቃለን፣ ይህን ነገር አቅማችን እናውቃለን። አንተን ለመተቸት እንደማይሆን እኛ አንድ ተራ just እኔ ያለው ለምሳሌ just ተራ ሰው ነኝ። አንተን ለመተቸት የሆነ አቅሙ ምንም የለኝም አውቃለሁ። ነገር ግን እንደ አንድ ዜጋ የተሰማኝን ነገር ግን እናገራለሁ። በቃ ይሄ ደስ አይልም ማለት በቃ ማሾፍ ሁላ ነው የሚመስለው። እኔ ብቻ ዛሬ ትንሽ አይቼ የደበረኝ ነገር ስለሆነ ነው እንጂ እኔ ፖለቲካ ውስጥ ልገባን ፈልጌ አይደለም። ግን ከምንም በላይ የህዝቡ ደህንነት መጠበቅ አለበት። ይሄ የሁላችንም ጥያቄ ነው። ይሄ ጥያቄ ደግሞ ህዝቡ በሰላም ወጥቶ መግባቱን እስካላረጋገጠ ድረስ ይቀጥላል። መንግስትም አስብበት። ዝም ያለ ህዝብን ፍራ። ይሄ ነው መልእክቴ። ተመልካቾቻችን ዛሬ እንግዲህ በትችት ጀምረናል። እስቲ የአፍሪካ መሪዎች ስልጣን መጀመሪያ ስልጣን ሲይዙ እንዴት ምን አይነት act ነው የሚያሳዩት? ስልጣኗ ላይ ትንሽ አንድ ሁለት ዓመት ካደሩ በኋላ ደግሞ ምን አይነት style ነው የሚያሳዩት? የሆነ አጭር ቪዲዮ አለ፣ አይተን እንመለስ። የአፍሪካ መሪዎች be like የመጀመሪያ ቀን ላይ ይላል።
ወንድሞቼ ሰላም ናችሁ? እናቴ እንዴት ነሽ? ሰላም ነሽ? አለን አለን። እንዴት ናችሁ? እየጠጣችሁ ሰላም ናችሁ ወይ? አቤት ፍቅር የሆነ ቤት።
ከወራት በኋላ ትንሽ ካስተዳደሩም በኋላ
ምንም ነገር የምትሆን የለም።
ከአመታት በኋላ ከዛ ትንሽ ሲቆይ እንግዲህ ህዝቡ ስመሮ እንግዲህ ያውቃሉ መንግስታችን ወዴት እንደሚሄድ ህዝቡና ብቻ ለህዝባችንም ይሁን ለሁሉም ሰላም ሰላም ሰላም፣ ለሀገሬ ሰላም፣ ለኢትዮጵያ። ከ2 ዓመት ወረፋ በኋላ የእናቴ የካንሰር ጨረር ሕክምና ዛሬ ተጀመረ ይላል። ደስ ሲል እናት እኮ ነች እናት። ፈጣሪ ደግሞ ይማራት፣ ድና የምትወጣበት ሕክምና ደግሞ ያርግላት። Happy birthday cake።
Surprise ልናደርገው ነው። እሱ ምንም አያውቅም። ይኸው ኬኩን እዩት። ዋና ኬክ እንዳይመስላችሁ።
እንዴ ቆርቆሮ ነው እንዴ?
ና ተከተለኝ።
አንተ አትቅደማ።
እስካሁን አላየም። እየበየደ ነው።
እንዴ ያውቃል ልበል። Wow wow wow! የአመቱ ምርጥ የልደት አከባበር ብንለው ምን ይመስላችኋል? ይሄ ነው ትክክለኛ የወንድ ልጅ የልደት አከባበር። በቃ ይሄ ነው። በቃ ትክክለኛ ወንድ እንዲህ ነው ማክበር ያለበት።
Hang ተሰርታችሁ ታውቃላችሁ? ጀምር እያሰብክ ነው?
ልንጀምር ነው። ደስ ይላል።
እሱ ነው የሚያበላው የሚባል ነገር ሰው ያበላል?
እንዴት?
ሰሩ አሪፍ
እንዴ ያበላል።
እንደውም ሰው እየፈለገ ተደራሽ ተደራሽ ተደራሽ
ግን አሁን በዝቷል። አልበዛም? የእናንተ ጓደኞች ምናምን የደረሰበት የለም?
አዎ፣ የሚሰራው ራሱ መስራት ጀምሯል።
እንዴት?
ልመታ ስትል ትመታለህ።
Okay፣ ለምንድን ነው የበዛው? አሁን በዝቷል። ብዙ ሰው እኛ ቢሮ ከ30 ሰው ስድስት ሰው ተሰርቷል።
ስራ ጠፋ። ስራ ጠፋ። ምን ይስሩ? ስራ ቢገኝ ደሞዝ
እውነት እኮ ነው፣ ያስብላል እኮ።
ሰው A10 S ምናምን AIS ነው ይዞ አዎ።
ስልክ። እሺ።
እሱ ያበላል ተብሏል። አሁን መንግስት ራሱ ሊጀምር ነው። አልሰማህም?
በል አታነካካኝ። Thank you.
አታነካካል አባ። Wow፣ የአምባሻ እንዴ እንዴ! ኧረ በቃ ማለት አላቆም ይመስለኛል። የትግራይ ክልል የባህል እንትን ይመስለኛል። አላቆም፣ እርግጠኛ አይደለሁም። ነገር ግን ልተች ምናምን ፈልጌ ሳይሆን አስባችሁታል። ግን ህፃን ልጅ ላይ አስቀምጠ ምናምን እንጃ ብቻ የሰውን ባህል መተቸት ትክክል አይደለም፣ ትክክልም አይደለም አውቃለሁ። ግን የሆነ ልጁን አይጎዳም እንደዚህ ምናምን። ኧረ በለው ገራሚ ነው። ሙስጠፌ ንጹህ የተፈጥሮ ማር።
ሙስጠፋ ንጹህ የተፈጥሮ ማር ይላል፣ ግን የሚሸጠው ጫት ነው። ማለካንታ ይሄ ጫት ስንት ነው አሁን ሙስጠፋ? ስንት ነው?
እንዴ ማር
2,000 ብር ርካሽ ነው በጣም። 5,000 ብር ይታል ዛሬ የለም 5,000 ብር። ማለካንታ ማለካ አቦ ይሄ የሚቅመው ሰውዬ
ፈራው እኔስ ፈራው ፈራው።
ኧረ እኛም ፈራን አባ።
የቃል ኪዳን ቤቴን ከልብሽ ስላጣው።
ኧረ ይህች ሀገር ግን ስንቱን ችላ ነው ያለች። By the way በመካከለኛ ክፍለ ዘመን ጊዜ መጥፎ አይነት ለጆሮ እንደዚህ የማይስማማ ዘፈኖች ማውጣት ያስቀጣ ነበር እስከ መታሰር ድረስ። በአሁን ዘመን ላይ ቢሆን አስባል ስንቱ እስር ቤት እንደሚገባ እንዴ ዞን። አይ የሆነ ነገርን አስታወሰኝ። አላልኩም፣ እኔ አላልኩም።
እንደምታውቁት እኔ በስራ ጉዳይ ኢትዮጵያ አይደለም ያለሁት እና አሁን ኢትዮጵያ ውስጥ ክረምት ነው። እኔ ያለሁበት ዱባይ ደግሞ በጣም ሞቃት ነው እና የፈጣሪን ስራ ላሳያችሁ ብዬ ነው።
ነቆራው ለማን ነው? ተመልካቾቻችን እንግዲህ ለዛሬ ይዘን የመጣነው ቪዲዮ ይህን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ በያላችሁበት ብዝት ዝዝት ትበልልን። ለዚህ ቻናል አዲስ ከሆናችሁ ይህንን channel subscribe በማድረግ ቤተሰባችን ሁኑ። እንደዚሁም ደግሞ ይህንን ቪዲዮ like በማድረግ እንድታበረታቱን ስንል በፍቅር እንጠይቃችኋለን። መልካም ጊዜ።